ሰፈር ማህበር እድርተኞች ወይዘሮ አለምነሽ ተሰማ ስለሞቱ ቀብር 6 ሰዓት ነው። በቀጨኔ መድኃኔዓለም ቤተ ክርስቲያን ነው።
ውይ ውይ ውይ፣ አለምዬ ሞተች።
ሞተች አይባልም፣ አረፈች ነው የሚባለው። Idiot።
መሰደቡ ነው እንዴ?
አለመማርሽ ጠቅሞሻል። እውነቴን ነው የምልሽ። Bullshit። ስሜ ደግሞ ስድብ እንዳይመስልሽ እሺ፣ ምርቃት ነው።
አሜን አሜን አሜን። እለለለለለለ ያርግልኝ። ምርቃት ከሆነ
አለማወቅ ደጉ አለች አያቴ።
ምን ነው እርሶ ደግሞ በጠዋቱ ነገር ነገር አለው? ሰላም አውለኝ ጌታዬ። አብዬ።
ወየ ወየ ወየ፣ አበርዬ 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 እናታችን ይላል።
ወየ እኔ ሰርቶ አደር።
ይሄው ወርቅ የመሰለች ቤት አደር ይዤልሽ መጥቻለሁ።
ቤት አደር ማለት ደግሞ ምንድን ነው?
ቤት የማትውል ነዋ። እንደ አርቤርጎ ማታ ማታ ለማደር ብቻ ነው የምትመጣው። ቀን ቀን ስራ ትውላለች። ቤቱ ላይ ከማንም ጋር የማትጣላ የማትጨቃጨቅ ፊኛ የመሰለች ተከራይ ነው ያመጣሁልሽ አበርዬ።
ጎሽ የኔ ልጅ፣ ዋጋውን ግን ነግረሃታል?
እንዲህ አበርዬ፣ ዋጋ ሳልነግራትማ እንዴት አመጣለሁ ብለሽ ነው። ለማንኛውም ቤቱ ልሽፎ ብላኝ እኮ ነው ያመጣኋት።
ምኑና ምሸፎ አትገዛው? ቀለም ቀቡልኝ ነው ሴራሚክ አንጥፉልኝ ልትል ነው?
ኧረ አበርዬ እንደሱ አይደለም። የቤቱ ስፋት ስንት በስንት እንደሆነ ለማየት ፈልጋ እኮ ነው።
ይኸውልሽ የኔ እመቤት፣ የቤቱ ስፋት 4 በ4 ነው። ፈረስ ያስጋልባል። ለመሆኑ ፈረስ አለሽ?
ኧረ የለኝም።
ከሌለሽ የኔ እመቤት፣ እኔ ደግሞ ጸባይ ካለሽ እኔ እገዛልሻለሁ። ነይና መጋለቢያውን
ግቢና ቤቱን እንደራስሽ እዩ። ይኸውልሽ አበርዬ፣ እዚህ የአቶ አባተ ቤት ስለተለቀቀ እነዛ ቤቶች ሾፍ ሾፍ አድርጌ መጥቼ ተከራይ ልፈልግላቸው። ለማንኛውም ቻፓዬን እንዳትረሽ እንዳትረሽ።
አይዞህ።
በቃ ግቢ።
እሺ ነይ።
እናንተ።
እንዴ ጋሻሴ ጋሻሴ፣ ሰላም ነው? Peace ነው peace ነው። እንዴት ነው ጋሻሴ?
ሰላም ይንሳና አሁን ከማን ጋር ነው ያየው?
አሩፋትም አዲስ ተከራይ እኮ ነች ጋሻሴ።
በጣም ጥሩ። የአበራሽን ቤት ልትከራይ ነው?
አሁን አሁንማ ጎረቤታሞች ልትሆኑ ነው። ከዚህ በፊት የነበረችበት ቤት ግን ድምፅ እየረበሻት ተቸግሬያለሁ ስትል ሰምቻለሁ።
እልል እልል እልል።
እንዴ ምን እሺ ነው?
የስራ ፈጠራ ማለት ይሄ ነው። ስማ፣ ድምፅ ይረብሸታል አይደል?
አዎ።
በጣም ጥሩ። ለድምፅ ደግሞ ማን ብሎኝ? እኔ ብቻዬን እኮ ሙሉ ባንድ ነኝ። I'm professional orchestra band።
ምን አሉኝ ጋሻሴ?
አሰማማ አታርፍም እንግሊዝኛ።
ከየት አምጥቼ? እኔ አቦጊዳ ሽፍታ ነኝ ያውቃሉ። ምን
ስማ፣ ይኸው አሁን የጋራ ስራ ለመስራት ውል እንዋዋላለን።
ምን አይነት ውል?
አንተ ተከራይ እያደንክ ታስገባለህ፣ እኔ እየበጠበጥኩ አስወጣለሁ።
አልገባኝም።
እኔ dirty ቆሻሻ ማለት ነው። እሺ።
እ?
Milk is white፣ ወተት ነጭ ነው ካላሉ አይገባህም እንዴ? አንተ ተከራይ ስታስገባ ኮሚሽን ታገኛለህ አይደል?
አዎ። ታዲያ ስራዬ ምን ሆነና?
እሺ፣ አንድ ተከራይ አመት ሙሉ ቢቀመጥ ምንም የምታገኘው ጥቅም የለም አይደል? ግን በየወሩ እየወጣ ቢገባ ሌላ ቢገባ ደህና ጥቅም ያለ ገንዘብ ታገኛለህ።
እሱማ ምን ጥያቄ አለው? አመት ከሚቆይ በገባ በንጋቷ ቢወጣ እኔ በጣም ደስተኛ ነኝ።
ስለዚህ እኔ እየበጠበጥኩ አስወጣልሃለሁ፣ አንተ ተከራይ እያደንክ ታስገባለህ፣ ከምታገኘው ኮሚሽን ታስብልኛለህ። ይሄው ነው።
ምንም ችግር የለውም። በደስታ ነዋ፣ በወኔ። እኔ እኮ እንደዚህ ያለ የስራ ባልደረባ እኮ ነው ያጣሁት።
አይዞ ጀግና፣ አይዞ የኔ ጀግና፣ አታጣም። እኔ ካለሁ አታጣም። እሺ፣ አዎ፣ እንጀራ መብያን አታጣም።
አየሽው አይደል ልጄ፣ እንኳን ፈረስ አይደለም በቅሎ ያስጋልብ የለ ይሄ ቤት።
ኧረ ያስጋልባል። ግን አይጦቹ በጣም ነው የሚያስጠሉት። ሁሌ እንዲህ ነው የሚመጡት።
ኧረ አይመጡም። አንቺ ልክ እዚህ እንደተከራየሽ እኔ ደግሞ ለእነሱ guest house አከራያለሁ።
ወይኔ guest house ካለማ እነሱን እዚሁ በለመዱበት አስቀምጧቸው፣ እኔን guest house ኡ ላይ አስገቡኝ።
Guest house አማረሽ?
በጣም።
አይመርሽ የኔ ልጅ፣ እዚያ አይጦች አሉ አይደለ? እዛ ደግሞ ወንዶች አሉ። ያለ እድሜሽ ነው የሚያጸንሱሽ።
OMG! ታዲያ አይጦቹንስ ምንም አይሏቸው?
ምን ይሏቸዋል? እነሱን የሚያጸንሷቸው እንዴ?
በፈቃደኝነት ከሰጧቸው ምን ችግር አለ?
በፈቃደኝነት ከጸድቷቸው።
ደህና አደርክ አቶ በድሩ።
ተከራይ ያለ ምን ሰላም አለ ብለህ ነው?
ምን ነው?
ያስገባሁት ተከራይ ምን እንደሚበላ አላውቅም። ጠዋትና ማታ ሽንት ቤት ነው፣ በየሳምንቱ ነው የሚሞላው።
አስወጣ።
እስከ መቼ አስወጥቼ ይችላሉ? ባይሆን ሽንት ቤቱን ለብቻ ላከራየው እንጂ።
ሽንት ቤት ልታከራየው ግማቱንም አትችለውም። እውነቴን ነው የምልህ። ተከራይ ደግሞ እንኳን ሞልቶ ሞልቶ ቢገነፍልም አያስመጥጥልህም።
ታዲያ ምን ማድረግ ይቻላል?
ይውጣ፣ አስወጣው መናጢዳ።
ምን ብዬ አስወጣዋለሁ? ገና የዚህ ኖር ከከፈለ እኮ 3 ቀኑ ነው።
እኔ በፈቃደኝነት እንዲወጣልህ ላድርገው? በገዛ ፈቃዱ ምንጥቅ ብሎ እንዲወጣ ላድርግልህ?
እንዴት አድርገህ?
እሱን ለእኔ ተወው። ታዲያ ይኸው በፈቃደኝነት ሲወጣልህ ሳይኖርበት ከከፈለው ገንዘብ ላይ ኮሚሽን ለእኔ ታስብልኛለህ።
አንተ አስወጣው እንጂ እሱ ችግር የለውም።
በቃ ምንም ጣጣ የለውም፣ አስወጣልሃለሁ። አኔ ዋስ ይባላል።
ግን አሴ እሱ ከወጣ በኋላ ተከራይ ባጣስ?
ተከራይ በዛሬ ጊዜ ጆሮአቸውን ጎትቼ ነው የማመጣልህ። አትጨነቅ፣ ግባልኝ።
እርግጠኛ ነህ?
እንዴ ደግሞ ለተከራይ
እሺ ግባ በቃ።
ቤቱ እንዴት ነው ወደድሽው?
ቤቱን ነው ወይስ ማዕድ ቤቱን?
ማለት
ምን ማለት አለው? እኔ እኮ መኖሪያ ቤት እንጂ እንጀራ መጋገሪያ አይደለም የፈለኩት።
እንዴ kitchen ኑ ነው እንዲያሳዩሽ
Kitchen ማ ወዛለሁ። የእንስሳት ፓርኩን ነው ያሳዩ።
አላቸው እንዴ?
ታዲያስ ምን የሌላቸው አለ? የዱር እንስሳት ትል፣ የቤት እንስሳት ትል፣ የሌለ የለ።
በጣም አሪፍ ነዋ። በዛውም አይን ማረፊያ ይሆንሻል።
አይኔ ሳረፈ ልብሴ ባይጦቹ ይበላል።
እንዴ ለምንድን ነው የሚበላው? የአይጥ መርዝ ሄደሽ አትገዥም እንዴ?
አልገዛም።
ለምን?
ነፍስ በማጥፋት ወንጀል ተከስሼ ፍርድ ቤት መቆም አልፈልግም።
አንቺ እህ ካልሽ ገና ብዙ ነገር ነው የምታሰሚውና በጣም ቀልደኛ ሳትሆኝ አትቀሪም። ይሄን የመሰለ ቤትና ሰፈር አይተሽ አልፈልግም ትያለሽ
እቺ ነገር በጣም እየረበሸች ነው።
እዚህ ቴቢ ኦሬፍ ላይ የረበሸች ንብ ናት ዝንብ ናት። እሺ ብላ አባራት። አሀ ይሄ እየሰራህ ያለሁትን ስራ አይደለም እንዴ? እየሰራህ አይደለም እንዴ? እያየህ አይደል?
እርሱ ይቀልዳሉ። ይሄ እኮ ሰው ሰርቶ ማረፊያ እንጂ መስሪያ ቤት አይደለም።
ለአንተ ማረፊያ ሊሆን ይችላል፣ ለእኔ ግን መስሪያ ቦታዬ ነው።
ከመቼ ጀምሮ?
ከዛሬ እንዴ ገንዘቤን እኮ ሆጭ አድርጌ ከፍዬ ነው ይሄን ቦታ የተከራየሁት። አይደለም ቀን ገና ሌሊትም እቀጠቅጣለሁ።
እውነትዎትን ነው?
አይ እናቴ በስተርጅና ቀልድ አስተምራኝ የቀልዴን ነው ስቀልድ ነው።
ቆይ እርስዎ ግን እንደ እድሜዎት ለምን አይሆኑም? አሁንም ይቀልዳሉ። አረ ምን አይነት ቅሌታም ሼባ ነው እግዚአብሔር።
ሰለንዳቢስ
ጋሺ አሁንስ በጣም መሮኛል። እኔ እኮ ይሄን ቤት የተከራየሁት በስራ የደከመ ሰውነቴና አእምሮዬን ለማሳረፍ ነው።
አውቃለሁ። እኔም ቤቱን ያከራየው ማረፊያ ይሆናል ብዬ እንጂ መጨፈሪያ ይሆናል ብዬ አይደለም።
አሁን ግን ማረፊያ ሳይሆን መጨፈሪያ ቤት ነው። ስሙ እስቲ የሚደበደበው እንጨት እኮ የሚያወጣው ድምፅ ራሱን የቻለ ሙሉ ባንድ እኮ ነው።
እድለኛ ነህ ማለት ነው። እባክህ
እንዴት?
በመኖሪያ ቤት ላይ በአንድም አገኘ በአንድ ድንጋይ እኮ ሁለት ወፍ ማለት ነው።
እኔ መኖሪያ ቤት እንጂ ጭፈራ ቤት አልፈልግም።
ጭፈራ ቤት የት አለ?
ይኸው የሚቀጠቅጠው ሰውዬ የሚያወጣው ድምፅ እኮ ከጭፈራው ቤት በላይ እኮ ነው።
እና ምን ይጠበስ?
አይ ምንም አይጠበስ፣ ግን አላ ያው ከሚቀጠቅጠው ድምጿን ይቀንሳት። እንዴ ከፍለን አይደል የምንኖረው? በነፃ እንኖራለን እንዴ?
እሱም ከፍሎ ነው የሚቀጠቅጠው፣ በነፃ አይደለም።
አሃ እንደዛ ከሆነ ጥሩ። ወይ እኔ እለቃለሁ ወይ እሳቸው ይለቃሉ።
አንተ ልቀቅ እንጂ እሳቸው አይለቁም። ምክንያቱም ጥሩ ከፋይ ናቸው።
ይሁኑ፣ ሰላሜ ከገንዘቤ አይበልጥም። ከነገ ጀምሮ በዚህ ቤት ውልቅ ብዬ ነው የምወጣው።
እፎይ እልልልልልል ሽንት ቤት ያረፋ። በል እንግዲህ ቤቴን ለቀቅ። የተከፈለ ብር ግን እንደማይመለስ ታውቃለህ።
ከፍዬ ነው የምኖረው። ቀላል ጥርግ እላለሁ። ሽንት ቤት ምናምን ያለ ይላሉ እንዴ?
እንዴ? ይሄው ምርጥ ምርጥ ተከራይ፣ አንደኛ ተከራይ፣ ዱባይ ነበረች፣ እንግሊዝ ነበረች። ምርጥ ቤቱን እሳት አይደለም ውሃ የምታረግ ተከራይ ነው ይዤላቸው የመጣሁት።
እኮ አመጣልሃለሁ አልኩህ።
አዎ
ይቅርብኝ። እኔ
ምን ነው አቶ በድሩ ተስማምተን?
ቅድም ባለማወቅ ነበር። አሁን ጎረቤቴ መክሮኛል።
ምን ብሎ?
ከማያውቁት መልአክ የሚያውቁት ሰይጣን ይሻላል። እኛና ልጆቻችን ነገ የት እንደምንወድቅ ምን አውቀን ነው ሰው ላይ ግፍና በደል የምንሰራው? ቤት እኮ የእግዚአብሔር ነው። የእኛ ቤት እኮ ሶስት ክንድ ነች። ለምንድን ነው እንደዚህ አይነት ኃጢአት ውስጥ የምንገባው? እኔ በበኩሌ ይቅርብኝ። ያለውን በፍቅር ማኖር ነው የሚሻለኝ።
አበበ ሌላ ቤት ፈልግላት። እውነትህን ነው አቶ በድሩ፣ ትክክል ነው የተናገርከው። አዎ በጣም ትክክል ነው። እኔም ከሀቅ ውጪ ከማገኘው ገንዘብ በሀቅ ሰርቼ የማገኘው ገንዘብ ይበልጥብኛል።
እውነት አልክ። ትልቅ ትምህርት ነው ያስተማርከኝ። ደህና ዋል።
እሺ ምን አይነት ሰውዬ ናቸው? ስራዬን እኮ ነው ያበላሹት። በእናትህ ስንት ከስንት ቦታ እኮ ነው ያመጣኋት። ስራዬን ነው ያበላሹት። በቃ ምንም ችግር የለም፣ ሌላ ቦታ እፈልግልሻለሁ። ጋሽ በድሩ እናመሰግናለን።
እዚህ ቤቶች እንደምን አላችሁ? እንዴ እንዴ እንዴ
ወይ ደምላ ምን እግር ጣለህ እዚህ? እንደው ደህና
እንደምነሽ እንደምነሽ አስንዬ አስንዬ፣ እስቲ ቁጭ በይ፣ እስቲ ቁጭ። አስንዬ አስንዬ፣ እንዴት ናችሁ ታዲያ?
ምን እግር ጣለህ?
እንደው እንደዚህ ንፍቅ ስትሉኝ ጊዜ ብር ብዬ መጣሁ።
ብር ብለህ ከምትመጣ እኮ ብትደውልልኝ ኖሮ በ mobile banking ልክልህ ነበር።
ምን እያልሽ ነው አስንዬ? አልገባኝም።
ከዛ ድረስ ለፍተህ ከምትመጣ ብትደውልልኝ ኖሮ በባንክ ልክልህ ነበር። ለመሆኑ ስንት ብር ነው የፈለግከው?
ስለምን ብር ነው የምታወሪው?
እና ሳንቲሙን ነው?
ያንቺ ደግሞ እያመጣሽ ተኚ አለ ከተሜ ሰው። ስትናፍቁኝ ጊዜ በቶሎ መጣው ለማለት ነው።
አሀ እንደዛ ነው እንዴ ደምዬ? አልገባኝም ነበር።
አዎ እንደዛው እኮ ነው።
ይሄ ደግሞ ምንድን ነው የሸከፍከው? አገር ልትለቅ ነው እንዴ?
ኧረ ምን ሀገር እለቃለሁ እቴ፣ ልብሶቼን ሸክፌ መጥቼ ነው።
ታዲያ ይሄው ሁሉ ልብስ ምን አመጣህ ነው? እኔ ጋር ልትቀመጥ ፈልገህ ነው?
አሃ ልጆቼን ለማን ጥዬ ነው አንቺው ጋር ጠቅልዬ የምመጣው?
ታዲያ ይሄ ሁሉ ልብስ ምን ይሰራልሃል ብዬ ነዋ።
እዛ ጥዬው ስመጣ የአይጦች መጫወቻ ከሚሆን ከኔው ጋር ይምጣ ብዬ።